የአዲስ ምዕራፍ ፕሮግራማችን ላይ እንገኛለን። የዛሬው የአዲስ ምዕራፍ ባለታሪክና ታሪኩ ምን ይመስላል የሚለውን በቅድሚያ አይተን እንመለሳለን።
ስሜ ቤተልሔም ቀሬ ይባላለሁ። ተወልጄ ያደግኩት ምዕራብ ጎጃም ደንበጫ የምትባል ከተማ ነው። መካከለኛ ኑሮ ከሚኖሩ ቤተሰቦች ነው ያደግኩት። ከ10 ተማርኩኝ። ከዛም በኋላ ኮሌጅ ደግሞ ደብረ ማርቆስ ቴክኒክና ሙያ ኮሌጅ ገብቼ በሆቴልና ቱሪዝም ዲፕሎማ ይዣለሁ። ከዛም በኋላ ያው ራሴን መለወጥ አለብኝ ብዬ ስላሰብኩኝ ስራ የማግኘቱም ነገር ከባድ ሲሆን ወደ አረብ ሀገር ሄድኩኝ። አረብ ሀገር ለ6 ዓመት ቆይቻለሁ። 6 ዓመት ከቆየሁ በኋላ ተመልሼ ትዳር ያዝኩኝ። የአንድ ሰፈር ልጆች ነን፣ አንድ ሰፈር ነን እና አጋጣሚ በጓደኛዬ ነበር የተዋወቅነው። ጓደኛዬም እንደኔ አረብ ሀገር ቆይታ የመጣች ልጅ ነች። እሷ ነች ያስተዋወቀች። ወደ ትዳር ከገባሁ በኋላ ከባለቤቴ ጋር፣ ባለቤቴ እዛ ይሰራ ስለነበረ ወደ ሀረር ሄድን። እኔም እዛው ምግብ ቤት ጀመርኩኝና ሬስቶራንት የራሴን መስራት ጀመርኩኝ እና በጣም ጥሩ ነበረ፣ አሪፍ ነበረ። ያው ስራው ምንም አይልም ነበረ። በሰዓቱ ረብሻ ነበረ እዛ አካባቢ ማለት ነው። ከዛን ስፈራ እኔ እንሂድ በቃ እዛ እንሰራለን፣ እዚህ የምንሰራውን ነገር እዚያ መስራት እንችላለን። እሱም ባጃጅ ነበር የሚሰራው፣ ሄድን ማለት ነው። እሱም ባጃጁን መስራት ጀመረ። እኔ ደግሞ field ቀይሬ ወደ ባልትና ጀመርኩ ማለት ነው። እና ባልትናውን በጣም ጥሩ እየሰራው ነበር፣ አሪፍ ነበረ። ከመሀል ያው ነፍሰ ጡር ነበርኩ፣ አርግዤ ነበረ እና መሀል ላይ ወለድኩኝ። ወልጄ ስተኛ እሱ የባጃጁን ስራ ትቶ ባለቤቴ ወደ ሱቁ ገባ ማለት ነው፣ ወደ ባልትናው። ከዛን በኋላ ያው አንዳንድ የማያግባቡን ነገሮች አሉ። የማያግባቡን ደግሞ እሱ ገንዘብ በጣም ያጠፋል። በቃ የሆነ ብር ይዞ ይወጣና ይዞት አይመለስም። እኔ ደግሞ ለምን እንደዚህ ታደርጋለህ? ወጣቶች ነን፣ ሰርተን መለወጥ አለብን በሚለው ነገር ብዙም አንግባባም ነበረ። ከዛን ወደ ሱቁ ሲገባ እኔ ወልጄ ተኝቻለሁ። ከአራስ ቤት እስከምወጣ ድረስ ሙሉ ለሙሉ የሱቁ ነገር ከስሯል በሙሉ ማለት ነው። ከዛን በቃ እኔ መለያየት እፈልጋለሁ አልኩኝ። ተለያየን። ከዛም በኋላ ያው ልጄ አመት እስከሚሆነው ድረስ እዛው ቆየሁኝ ክፍለ ሀገር። ከዛም በኋላ ልጄን ይዤ መጣሁ። ልጄን ይዤ ወደ አዲስ አበባ መጣሁ። ከዛን ታናሽ እህቴ አብራኝ መጣች። ልጄን ይዤ ስመጣ እሷንም ይዤ ነበር የመጣሁት። አብራኝ መጣች። ልጄን ለታናሽ እህቴ እየሰጠሁ እኔ ስራ ሰራ ነበረ መስተንግዶ። ከዛን በኋላ በቃ ጥሩ ኑሮ መኖር ጀመርን። ማለት ያው እህቴ ነች፣ ልጄን በደንብ take care ታደርግልኛለች፣ ትንከባከብልኛለች። እንደኔ አድርጋ ነው የምትይዝልኝ ልጄን። እና በቃ ምንም ሳልሳቀቅ ነበር ስራዬን የምሰራው። በጣም ጥሩ ጥሩ የተባለ ኑሮ መኖር ጀመርን። ከዛ በኋላ መማር አለብኝ ብላ እሷ ትታ ሄደች። ስትሄድ ሰራተኛ አስገባሁኝ፣ ሞግዚት ማለት ነው፣ ልጄን የምትይዝልኝ። እና ያው ልጄን እንድትይዝልኝ ነው፣ ግን ምንም ስራ የለም ቤት ውስጥ ምንም የሚሰራ ነገር የለም። ግን ልጄንም ብዙም እንትን አትል። አንዴ እኔ ወደ ስራ ሲሄድ እኔን ካላየኝ ስለማያለቅስ ይዛው ዘወር እንድትል ነግሬያት ነበረ። ከዛ በኋላ እሺ ብላ አዘለችው ማለት ነው። ልክ አዝላው እኔ ውጥት ስል አየኝ እሱ፣ ማሚ ብሎ ሲያለቅስ ለቀቀችውና እንደዚህ ሴራሚክ ላይ ነው የፈጠፈጠችው። ከዛም በኋላ እያለቀስኩ ነው ስራ ሄድኩኝ ማለት ነው። በቃ ምንም ስራ አይደለም ስሰራ ያመሸሁት። ከዛን ልክ እንደ አንስቼ አባብዬ ምናምን በቃ ነያዡ እኔ ምንም ነገር እንዳልናገራት ያው ልጄን ነው አደራ ሰጥቻት መሄድና ምንም ነገር አላልኳትም። ለምን ምናምንም አላልኳትም። ከዛን ሄድኩኝ ወደ ስራዬ። ከዛ በኋላ ለካ ታሟል እሱ። ታሞ አከራዬ በጣም ጥሩ ሴት ነች፣ ግን ስልክ ስለሌላት አልደወለችልኝም። የዛኔ በጣም ሲሞቅ ሰውነቱ over ሲሞቅባቸው ውሃ ውስጥ እየዘፈዘፉ እንደገና ደግሞ ቀዝቀዝ ሲል እያወጣች ምናምን እኔ ከስራ እስከምመጣ ድረስ አቆየች። መታ ለእኔ እንዳትነግረኝ፣ እሷም ገና ህፃን ልጅ አላት፣ አራስ ነች የኔ አከራይ ማለት ነው። ከዛም በኋላ እንደዛ አድርገው አቆዩኝ። ስመጣ በጣም በቃ ምን ልበልሽ በጣም ሰውነቱ ምንም አያስቀርብም ማለት ነው። እዛ ከሌሊቱ 4 ሰዓት አካባቢ ነው ምሽት እኔና እህቴን ደውዬ አስመጣኋትና ሆስፒታል ይዤው ሄድኩኝ። ልክ ይዤው ስሄድ ሙቀቱ 39 ነጥብ ምናምን ነገር ነው።
ቢያድር ኑሮ አያድርልሽም ነበር፣ ሲጀመር ይሞት ነበር። ህፃናቱ ሲጀመር በዚህ ልክ ሰውነታቸው መሞቅ የለበትም ምናምን ነገር አለ። ከዛ በኋላ ተስፋ ቆረጥኩኝ። በቃ እኔም ኑሮ እየከበደኝ ሲመጣ የሰራተኛ መክፈል፣ የቤት ኪራይ መክፈል፣ በዛ ላይ የምግብ አለ፣ እሱን ነገር ማድረግ ሲከብደኝ በቃ ልጄን ወስጄ ክፍለ ሀገር አስቀመጥኩኝ። ከዛም በኋላ ልጄን ክፍለ ሀገር ወስጄ ቤተሰቦቼ ጋር ካስቀመጥኩኝ በኋላ ያው ራሴን ችዬ ሙሉ ለሙሉ ሙሉ ቀን መስተንግዶ መስራት ጀመርኩኝ። ጠዋትም ማታም ማለት ነው። ጠዋት 12 ሰዓት እወጣለሁ፣ ማታ 4 ሰዓት ተኩል ነው ቤት የምገባው። እና ሙሉ ቀን አንድ ቤት መስራት ስለሚሰለች ግማሽ ቀን አንድ ቤት፣ ግማሽ ቀን አንድ ቤት ነው የምሰራው ማለት ነው። እኔ አላማዬ ልጄን ማሳደግ፣ እኔ ነገ ከነገ በኋላ መለወጥ፣ ቢያንስ ልጄን ይዤ የሆነ የራሴ የምለው ነገር እንዲኖረኝ ስለምፈልግ ሙሉ ቀን ነበር የምሰራውና ከእለታት አንድ ቀን እዚህ 9 ሰዓት ገብቼ 4 ሰዓት የምወጣበት ድርጅት ላይ እየሰራው የአርሰናል ኳስ ጨዋታ ነበር። ተጠባቂ ነው። የኔ የዋንጫ ይሁን እኔ አላቅም፣ ብቻ በጣም ተጠባቂ ነበር። የዛን ቀን ብዙ ተመልካች ነበረው እና አጋጣሚ ጓደኛዬ ይቀርታ ነበር። ሁለት waiter ነበር የሚሰራው። አጋጣሚ እሷ ስትቀር ያንን ቦታ እኔ እንዲሸፍን አደረገኝና ባለቤቱ ሙሉንም እኔ ሸፍኜ ነበር የምሰራው እና ስራ በዝቶብኝ በጣም እየተዋከብኩ ነበረ። በጣም እኔ ምንም በቃ ስለ ኳስም እንኳን አይደለም ስራ ቦታ ላይ በ normal ም እኔ ስለ ኳስ የማውቀው ነገር የለም። በዛን ሰዓት በቃ እኔ እንደዛ እያደረግኩ እየሰራው ባለበት ሰዓት ላይ አርሰናል ተሸነፈ ማለት ነው። አርሰናል ሲሸነፍ እኔ እንዴት እንደሆነ አላውቅም። አንድ customer ሂሳብ አለኝ። ሂሳብ ሲለኝ ልክ ደረጃውን ውርድ ሲል ሂሳብ ይዞብኝ ሊሄድ ነው ብዬ ነው እኔ ያሰብኩኝ። አንዳንዴ እንደዚህ አይነት ኳስ ምናምን ሲኖርና የፈለጉት ቡድን ሳያሸንፍ ሲቀር በቃ ሂሳብም ሳይከፍሉሽ የሆነ ሽብርም ተጠቅሞ ሳይከፍሉሽ ይሄዳሉና እርስ በርስም እንደዚህ አይነት ነገር አለ። ወንበር፣ ጠረጴዛ ምናምን እንደዚህ ብርጭቆ፣ ጠርሙስ የመሰበር ሁሌ ነው። በቃ እንደዚህ እነሱ የሚፈልጉት ቡድን ካላሸነፈ እንደዚህ አይነት አደጋ ያለ ነው። ግን እኔ እንደዚህ በዚህ ልክ ሰው ይወርዳል ብዬ ግን አስቤ አላውቅም ነበርና የሆነ ሂሳብ ብሎኝ ሰውየው እሱን እየጠበቅኩ ነው፣ ሂሳብ ይዞብኝ እንዳይሄድ ማለት ነው። ደረጃ ወርዶ ስለነበር ወደ ታች እየወረደ ስለነበር እሱን ቆሜ ሂሳብ እስኪሰጠኝ እየጠበቅኩ እያለ ልክ እኔ እንዴት እንደሆነ አላውቅም፣ እንዴት እንደተናደደም አላውቅም። ያው አርሰናል ስለተሸነፈ ብቻ ነው እንግዲህ። አርሰናል እንኳን እሱን ኢትዮጵያንም የሚያውቃት አይመስለኝም በነገራችን ላይ። ከዛም በኋላ ብርጭቆ ነበረ ፊቱ ላይ፣ ያንን አንስቶ ፊቴ ላይ ነው ያሳረፈው። በሰዓቱ ምን እንደተፈጠረ አላውቅም። በቃ ሲመታኝ ህመሙንና ደም ሲፈስ አይቻለሁ መጀመሪያ ላይ። ከዛ በኋላ የትና እንዴት እንደሆነ አላውቅም። ራሴን ብቻ ሆስፒታል እዚህ ጤና ጣቢያ ነው ያገኘው። ጤና ጣቢያ ነው ፊቴ የተሰፋው። ከዛን በኋላ በነጋታው ጠዋት ወደ ራስ ደስታ ላይኔ ማለት ነው ወደ ራስ ደስታ refer ተጻፈልኝና እዛ ሄድኩኝ። እነሱም ያው ዙሪያው አይኔ ዙሪያው ተሰፍቶ ስለነበረ ማየት አልቻሉም። በጣም አብጧል አይኔ። እስከ ሳምንት ድረስ፣ ከሳምንት በላይ አይኔ ይኑር ይጥፋ የሚታወቅ ምንም ነገር አልነበረም። እስከ 3 ቀን ድረስ ማለት እሁድ የተመታው እስከ ሮብ ድረስ ደም ይፈስ ነበረ ከአይኔ። የእሱ ዘመድ ነኝ የሚል አንድ ሰው ደወለልኝና ከዛ እና ላሳክምሽ አይንሽን በቃ እሱ ትኩረት ያደረገ አይኔ ጋ ነው፣ አይንሽን ላሳክምሽ ምናምን ሲለኝ እኔ መታከም ስለምፈልግ እሺ ነው ያልኩት። ከዛም መጣ። ወደ አንፎ አካባቢ ነው የአይን ሕክምና፣ አሪፍ ሕክምና ነው እንትን ያለኝ በነገራችን ላይ። ማለት በመጀመሪያው ቀን አዩኝ። ከዛ በሁለተኛው ቀን ስሄድ በቃ የሆነ ተስፋ ነገር ሰጠኝ ማለት ነው ዶክተሩ። በቃ አይንሽ ደህና ነው ደህና ነው፣ ግን የስር መበጣጠስ ነገር አለው። እንዲሁም ደግሞ ዙሪያውን ስለተሰፋ ቆቡ ተጎድቷል፣ የአይንሽ ቆብ ጥንቃቄ ያስፈልግሻል፣ ክትትልም ያስፈልግሻል። እስከ 6 ወር ድረስ አይንሽ ዳነ አልዳንም ብለን ወይም ደግሞ አይንሽ ማየት ይችላል አይችልም ብለን መወሰን አንችልም አለኝ። ግን ተስፋ ሰጥቶኛል በዛን ሰዓት። ከዛ ለተወሰነ ጊዜ ክትትል ሳደርግ ቆየሁና ሰውየውም እንደዚህ ዶክተሩ እንደዚህ ሲለን ያው ሰውየውም ክትትሉን አቆመ ማለት ነው። በመሀል ላይ ያው እኔ እንትን ማለት ህመሙም እየበረታብኝ ሲሄድ አንዳንዴ ራሴን እስታለሁ። ማለት አይኔ ውጭ ላይ እንደዚህ ውስጥ ላይ ቆይቼ ወደ ውጭ ስወጣ ፀሐይ ምናምን ሲያገኘኝ አይኔ ይንቀጠቀጣል። አይኔ ሲንቀጠቀጥ ልክ ማጅራቴ አካባቢ የሆነ ነገር ይዘኝና ጆሮዬ ሁለቱም ግራና ቀኝ ይጮሃል። ከዛም በኋላ ራሴን እስታለሁ። ከአንዴ ሁለቴ ከሁለቴ ሶስቴ እንደዚህ አይነት አደጋ ገጥሞኛል። ማለት አንዴ እንደውም ማረሳው ቲማቲም ልገዛ ወጥቼ ከዛም በኋላ ልክ አይኔ ሲንቀጠቀጥ አስታውሳለሁ፣ ጆሮዬ ምናምን ሲጮህ ማለት ነው። ከዛ ልውደቅ አልውደቅ አላውቅም፣ ግን አላፊ መንገደኛ አንስቶ ግቢ ማለት የተከራይቼበት የነበረው ማለት ነው። እዛ ግቢ ላይ እንትን ብለውኝ ወስደውኝ አረጋግተውኝ ከዚህ በኋላ ብቻሽን አትውጪ፣ መኪና በልቶሽ ነበረ ምናምን ነገር ሲሉኝ በቃ ከዚህ በኋላ እኔ ከዚህም የበለጠ አደጋ ሊደርስብኝ ይችላል እንደዚህ ብዬ ስለፈራሁኝ ወደ ክፍለ ሀገር ሄድኩኝ ማለት ነው። ያው እዚህም የሚረዳኝም ሰው ስለሌለ። አደጋውን ያደረሰብኝ ልጅ ተፈቷል። ግን እኔ ተፈቷል ሲሉ ሰማሁኝ እንጂ መጦም አልጠየቀኝም። የት እንዳለም አላውቅም። ያው አሁን ስምንተኛ ወሬን ይዣለሁ። የት እንዳለም አላውቅም። የአይኔም ፊቴ ላይም ያለው ጠባሳ እንዲሁም ደግሞ አይኔ አሁን ፀሐይ ላይ ሲሆን አላይም፣ በጣም ብዥ ይልብኛል፣ ይንቀጠቀጣል። እንደገና ደግሞ እኔ ጭንቅላቴ በጣም ችግር አለበት፣ በጣም ከፍተኛ ችግር አለብኝ ጭንቅላቴ ማለት ነው። በቃ በጣም ቀላል ነው። ባዶ እቃ ስታነሽ እንዴት ነው እንደዛ ነገር ነው ጭንቅላቴ አሁን ላይ ዝም ብሎ ብድግ ራሱ እንደዚህ ቁጭ ብዬ ብድግ ስል በቃ ቀላል ነገር ነው፣ ምንም ነገር የለውም፣ ባዶ ሆኗል ጭንቅላቴ። እንዴት እንደሆነ አላውቅም። ማለት እንደዚህ የሆነው ካደጋው ጊዜ ጀምሮ ነው እንጂ ከዛ በፊት ምንም አይነት የጤና ችግር አልነበረብኝ። ራሴን ስታለውኝ ካደጋው ጀምሮ ምንም አይነት ስራ ሰርቼም አላውቅም። ማለት አሁን ላይ ያለው ነገር በራሱ በጣም ከባድ ነው ለኔ ከምልሽ በላይ ማለት ነው። እንኳን አዲስ ሰው ተዋውቄ ለመተዋወቅ ይቅርና የሚያውቁኝ ጓደኞቼን ራሱ ጥያቄ ለመመለስ ወይ ፊትሽ መቼ ነው የሚድነው፣ ወይ ይሄ ፊትሽ ግን በቃ እንደዚህ ሆኖ መቅረቱ ነው ምናምን ሲሉኝ በቃ አለ አይደል እኔ የእውነት ነው የምልሽ በጣም ነው የሚከፋኝ። ማለት አብሮኝ እንደተወለደ ሁሉ። ይህ አደጋ እንደሆነ ማንም ያውቃል፣ አይተዋል። ሁሉንም ነገር የሚያውቁ ጓደኞቼ ራሱ በቃ ይሄ ፊትሽ እንደዚህ ሆኖ ነው የሚቀረው፣ መቼ ነው ግን ይሄ ፊትሽ የሚድነው ምናምን ሲሉ በጣም ነው የሚከፋኝ፣ በጣም ማለት ነው። Still ፕሮግራም እንኳን ተጠርቼ አሁን የሆነ ሰርግ፣ ልደት ምናምን ተጠርቼ አልሄድም። ምክንያቱም ጓደኞቼ ዘንጠው ጸጉራቸውን ተሰርተው ሜካፕ ተሰርተው ምናምን ሳያቸው በጣም ሞራሌ በቃ አለ አይደል በጣም ነው የሚከፋኝ እና ከቤት አልወጣም። አንዳንዴ ከሰው ጋር ራሱ ቁጭ ብዬ ከቤተሰቦቼ ጋር አልግባባም። የእውነት ነው የምልሽ። በቃ እነሱ የሚያወሩት ራሱ አይገባኝም። በአማርኛ እያወሩ ራሱ አይገባኝም። እና በቃ እነሱ ውጭ ከሆኑ እኔ ቤት ነው የምቀመጠው፣ መኝታ ቤት ነው ብዙ ጊዜ ማሳልፈው፣ መኝታ ቤቴ ነው። በቃ ስለማይገባኝ ማለት በጣም ከፍተኛ ድብርት ውስጥ ነኝ ያለሁት። ያው የጤና ችግር እንዳለብኝ ግልጽ ነው። ምክንያቱም በሰዓቱ በደረሰብኝ አደጋ ምንም ሕክምና አላገኘውም። የተሻለ ያው አይኔን ታከምኩ፣ ፊቴ የተሰፋ አለቀ። በቃ ምንም ሕክምና አላገኘውም። በዛን ሰዓት ደም ፈሶኛል፣ በጣም ብዙ ነገር ብዙ ጉዳት ደርሶብኛል። ግን የተሻለ ሕክምና ማግኘት ነበረብኝ። እስካሁን ድረስ አላገኘውም። ስለዚህ አሁን ላይ ቢያንስ የተሻለ ሕክምና ባገኝ ደስ ይለኛል። በቃ ፊቴ ላይ ያለው ጠባሳ፣ አይኔ፣ እንደገና ጭንቅላቴም ብታከም በጣም በጣም ደስ ይለኛል፣ ከምንም በላይ ማለት ነው። በዚህ አደጋ ምክንያት ስራ አቁሜያለሁ። ስራ አልሰራም። አይደለም እኔ ቤተሰብ ልረዳ፣ ቤተሰብ ናቸው እኔን የሚረዱኝ ማለት ነው። እኔንም ልጄንም። እኔ ቢያንስ የራሴ እንኳን የራሴ ጸጉር ቤት፣ የሴቶች ጸጉር ቤት በጣም እወዳለሁ። ትንሽም ሙያው ስላለኝ እሱ ነገር በጣም በቃ ቢኖረኝ ብጀምር ደስ ይለኛል። ከዚህ በፊትም ቢያንስ ሰርቼ የራሴ ጸጉር ቤት ይኖረኛል ብዬ አስብ ነበረ። በፊትም ከአደጋውም በፊት ማለት ነው። በቃ አላማዬ እንደዚህ ነበረ። እግዚአብሔር ረድቶኝ ቢያንስ ከልጄ ጋር የምሆንበት፣ ከልጄ ጋር ሆኜ ስራዬን የምሰራበት መንገድ ቢመቻችልኝ ደስ ይለኛል።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ቤታችን ብቻ ያልሆነ በልቀት የተሰናዳ ማረፊያ በመሃል ቦሌ፣ በሩዋንዳ፣ በሳር ቤትና በቶታል 3 ቁጥር ማዞሪያ መገኘዎትን ቤቱ ያድርጉ። ሜትሮፖሊታን ሪል ስቴት።
አንዳንዴ የሚገጥሙ አጋጣሚዎች በጣም ያሳዝናሉ። ከቤትሽ በሰላም ወጥተሽ ገብቼ ደግሞ እንዲያደርጋለሁ ነገ ከነገ ወዲያ ብለሽ የተለያዩ እቅዶች ትይዣለሽ። በተለይ ደግሞ እናት ወይም ደግሞ አሳዳጊ ስትሆኝና ኃላፊነት ሲጨመርብሽ ለልጅሽ ስለምታሟያቸው ነገሮች ነው የምታስቢው። ቤተልሔም ልክ እንደዛው ነበር። ሁለት ስራ እየሰራች ተጨማሪ ሰዓቷን አመቻችታ ለልጄ ይሄን ልኬ እንደዚህ ሰርቼ ለልጄ የማቆይለትን ነገር አደርጋለሁ ብላ በምታስብበት ጊዜ በኳስ ድጋፍ ላይ በተፈጠረ መናደድ ወይም ደግሞ ስሜታዊነት ብርሃኗን ልታጣ ለጥቂት የፊቷ ጠባሳ፣ የፊት ጠባሳ ብቻ አይደለም የልብም ጠባሳ ድንጋጤው አለ የሚፈጥረው የሆነ ነገር። እንደውም ቀን ቀን ሲያጋጥመን አንዳንድ ጊዜ ምንድነው ተኝተሽ እንኳን ብንን ትያለሽ፣ ያስደነግጣል። እንኳን እንደዚህ አይነት ትልቅ አደጋና እኔ በጣም በግሌ በጣም አዝኛለሁ። ምክንያቱም እነሱ እንኑር አንኑር እንኳን በማያውቁት የሆነ ሀገር ኳስ ደገፍኩኝ ብለሽ የሀገርሽን የራስሽን ዜጋ በስሜታዊነት አካል ማጉደል፣ ስነ ልቦናዊ ጫና ማድረግ ብዙ ጊዜ እንሰማለን። እንደዚህ በ group ተደባደቡ፣ የከሌ ደጋፊና የከሌ ደጋፊ አካል ይጎላል፣ ይወጋጋሉ። ብዙ አደጋዎች እንሰማለን ሀገራችን ውስጥና ብናስተውል ባይነኝ። ምክንያቱም እንደዚህ ጦሱ ለሌላም ሰርቶ ለሚበላ ሰው ስለሚተርፍ።
የቤተልሔም ታሪክ እንደውም ለብዙዎች ማስተማሪያ ይሆናል ብዬ ነው እኔ የማስበው። ብዙ ጊዜ ተሸፋፍኖ ነው እንደዚህ አይነት ታሪኮች የሚያልፉት። ምናልባት የሁለት ሰዎች የሶስት ሰዎች ወይም ከዛ በላይ ይሆንና ማለት ነው። ግን አሁን እንደዚህ ሰው ጋር ደግሞ በደንብ ጠልቆ ሲገባ ሁላችንንም ቆም ብለን እኛስ ምኑ ጋር ያለ ነው፣ እንደዚህ አይነት ነገሮችን እንዴት ነው የምንቀበላቸው የሚለውን ነገር እንድናይ ያደርገናል ብዬ አስባለሁ። እና ብዙ ወጣቶች በተለይ ወንዶች አካባቢ ነው በብዛት የእግር ኳስ ጨዋታዎች የሚዘወተሩት፣ የሚታዩት፣ የሚወደዱት እና የብዙ ወጣቶችን የብዙ ሰዎችን ሕይወት በዚህ መልኩ ሊበላሽ ሆኗል። ከሕይወት መጥፋት ባሻገር ደግሞ ሰውን ባላሰበው ነገር ባላሰበው ሰዓት የማይሆን ነገር ሆኖበት ለእስር ይዳረጋል። ለእስር ሲዳረግ ደግሞ አንድ ሰው ቤተሰቡ ይጎዳል። ከሚጎዳ ወይም አደጋው ከሚደርስበት ሰው በተጨማሪ አደጋውን የሚያደርሰውም ሰውም ሕይወቱ በማይሆን ሁኔታ በስሜታዊነት ሲበላሽ እናያለን እና የቤተልሔም ታሪክ ነቃ ብለን የት ነው ያለ ነው ብለን እንድናይና እንድንጠይቅ ያደርገናል።
እውነት ነው። ብዙ ጊዜ የሚነሳ ነገር ነው። ስፖርታዊ ጨዋነት ሲባል እንግዲህ ትልቁ ነገር መሸነፍና ማሸነፍን በጸጋ ማየት ነው። ከስሜታዊነት መጽዳት ያስፈልጋል። ቤቲ እንግዲህ የገጠመሽን ነገር አይተናል። በጣም ልብ የሚነካ ነው። ምንድነው ይሄ የአይን አምላክ የሚባል ነገር እኮ አለ አይደለ? ለጥቂት ሲሆን የአይን አምላክ ነው ያተረፈሽ ይባላልና እንኳን ተረፍሽ። ዋናው ነገር
እንኳን ደህና መጣሽ። አምሮብሻል። በጣም
በጣም አምሮብሻል።
አመሰግናለሁ።
በዓልን መስለሻል። እንደውም ቀድመሽ
መዳረሻ ነው
መዳረሻ ነው። እንኳን ለበዓል መዳረሻ ማደረሰሽ።
እንኳን አብሮ አደረሰ።
እኔ ቤቲ መጀመሪያ ጊዜ ፎቶሽ ሲላክልኝ በማህበራዊ ድረገጽ በጣም እየተዘዋወረ ነበር። ይሄ አይታይም ነበር። አሁን ደህና ነው ያለሽው፣ እንኳን እግዚአብሔር ረዳሽ።
ያው በጣም አሁን ላይ እንደዚህ እሆናለሁ ብዬ እንደዚህ አይነት ለውጥ ያለው ብዬ አላሰብኩም ነበር። ምክንያቱም በጣም ከባድ ነበረ። 6 ቦታ ላይ ነው የተሰፋ ፊቴ። 6 ቦታ ላይ ፊትሽ ተሰፍቶ በዚህ ደረጃ አሁን ላይ እንደዚህ መታየት በራሱ ለእኔ ትልቅ ጸጋ ነው እና እንደዚህ እሆናለሁ ብዬ አላሰብኩም ነበረ። እግዚአብሔር ይመስገን።
አሜን።
ዋናው እሱ ነው አይደለ?
እውነት ነው። የልጅ እናት ነሽ። ያው የልጅ እናት ደግሞ ስትሆኚ ሁሉ ነገር የሆነ ነገር ሲያጋጥምን ቶሎ ብለን ወደ ጭንቅላታችን የሚመጣው ልጆቻችን ናቸው እናቶች ስንሆንና አደጋው በደረሰበት ወቅትና ራስሽን ስታቂ ምን ነበር የተሰማሽ?
ራሴን ባወቅኩበት ሰዓት በጣም በጣም ከባድ ነበረ። ህመሙም ያለውም ነገር እንደዚህ አይነት ሁኔታ ላይ እንደዚህ አይነት አደጋ የሚደርስብኛል ብዬ ስላላሰብኩ በጣም ከባድ ነው። ያው የልጅ እናት ስትሆኝ፣ ልጅ አሳዳጊ ስትሆኝ፣ በዛ ላይ ደግሞ የምታሳድጊ ብቻሽን ሲሆን ያለው ነገር በጣም ይከብዳል።
ልጅሽስ ሁኔታው እንዴት ነበር የተቀበለው? መጀመሪያ ሲያይሽ ያው እናቱን የሚያውቃት ምንም ነገር ሳይኖርባት ነበርና ልጅሽ ይህን ነገር ሲያይ እንዴት ነበር የተቀበለው?
እኔ የዛኔ እንደዚህ እንትን ፊቴ የተለጠፈ ጊዜ ምናምን እዚህ አልነበረም፣ እሱ ክፍለ ሀገር ነበረ እና ከሄድኩ በኋላ ነው ያየኝ። ሲያየኝ ፊትሽ ምን ሆኖ ነው ምናምን ነገር አለኝ እና አይ ጢንዚዛ በልቶኝ ነው አልኩት። ከዛ በኋላ ማሚን ጢንዚዛ በልቷታል እያለ ያወራል እንጂ እንትን አላልኩም። ማለት እንደዚህ ነው እንደዛ ነው ብዬ ለማስረዳት እድሜውም ገና ስለሆነ አልነገርኩም።
ስንት አመቱ ነው?
4 4 አመቱ።
4 አመቱ።
የአይንሽን ጉዳት ሐኪሞቹ ምንድን ነው ያሉሽ? ስር መበጣጠስ እንዳለም አይቻለሁ አንዳንድ ማስረጃዎች።
አዎ።
ምንድን ነው የተባለው መጨረሻ ላይ?
እና በቃ የለም እኔ ሲጀምር አይኔ የለም ብዬ ነበር እንትን ያልኩት። ከዛም በኋላ የስር መበጣጠስ አለው፣ ቀጫጭን ስሮች ተበጣጥሰዋል፣ ብሌኑ ግን ደህና ነው አለኝ አንድ ዶክተር። ከዛም በኋላ ነው ክትትል የጀመርኩት።
አሁን በደንብ እንደማያይልሽ አስረድተሻቸዋል? ፀሐይ ላይ በተለይ ምንም እንደማታይ።
ያው ፀሐይ ላይ እንደማላይ፣ እንደገና ደግሞ ፀሐይ ሲነካኝ በጣም ፀሐይ ከነካኝ ራሴንም እስከ መሳት እንደምደርስም አስረድቻቸዋለሁ።
በቂ ሕክምና አግኝቻለሁ ብለሽ ታስቢያለሽ?
እስካሁን አላገኘሁም። ማለት ያው ሙከራ ነው። ከዛም በኋላ ወደ ክፍለ ሀገር ሄድኩኝ። ክፍለ ሀገርም ያው አቅም ምንም ስለሌለ አልታየውም።
አሁን በምን ሁኔታ ላይ ነው ያለሽው?
አሁን ያው ምንም አይነት ስራ የለኝም። ምንም ስራ እየሰራሁ አይደለም። ስራ ለመስራትም ደግሞ ጤነኛ መሆን ያስፈልጋል። አሁን እኔ ወጥቼ ስራ ልስራ ብል በሆነ አጋጣሚ ራሴን ልስት እችላለሁ። ከባዱ ነገር ለእኔ ፈታኝ የሆነብኝ ነገር ይሄ ነው።
ምን ይላሉ ወላጆቻችን፣ መሰንበትን የመሰለ ነገር የለም። በጤና በህይወት መኖር ራሱ አንድ ተስፋ ነው። ነገ ሲመጣ ጤና ይመጣል፣ መስራት ያለበት ገንዘብ ይመጣል። ብዙ ነገሮች ከቀን ጋር ህይወት ሲኖርሽ ነው ተስፋ የምታደርጊውና እንኳን ተረፍሽ። ደግሞ ስትታይም ቆንጆ ነሽ፣ ምንም ጠባሳው እንኳን ያለ እስከማይመስል ድረስ ነው አይደል?
በጣም።
በጣም በጣም የሚገርም። እኔ ስድስት ቦታ ተሰፋው ስትይኝ አሁን እያየሁሽ እንደዚህ መሸፈን የሚችል ነገር ነው እያልኩኝ ነበርና
አዎ፣ እኔም በዚህ ልክ እንትን ይላል ብዬ አላስብም። በዛን ሰዓት እንደውም ሞቴን ሁሉ የተመኘሁበት ሰዓት ነው። በዛን ሰዓት በቃ ባልተረፍኩ ሁሉ ነው ያልኩኝ። ምክንያቱም በቃ ስታየው ቁስሉ ያለው ነገር እንደገና ከአይኔ ጋር የሚወጣው ደም ምናምን ነገር ስታየው ምን አለ ባልተረፍኩ በሞትኩ ሁሉ ማለት ለልጄ
ለአይንሽ ጥሩ አይደለም፣ አታልቅሽ።
ከቃላት ጦርነት ጀምሮ እንደዚህ አካላዊ ነገር እስከሚያደርስ ድረስ እግር ኳስ በጣም እየሄደ ነው። ስሜታችንን ልንቆጣጠር ያስፈልጋል። ምናልባት እንግዲህ ወንድማችን አንተም ይቅርታ ልትጠይቃት ያስፈልጋል። እንዴት ሆንሽ፣ ምን ደረሽ እህቴ ልትላት ያስፈልጋል። አደራ እንልሃለን። ይሄን ነገር እንደምታረቅ ደግሞ እናምናለን።
የሚገርምህ ነገር የሆነ ብዙ ትዳሮች ፈርሰዋል በዚህ በእግር ኳስ በድጋፍ የተነሳ። ባል ውጪ ተናዶ ይመጣና ሲሸነፍበት ክለቡ ወይም የሚደግፈው ቡድን ሚስቱን ገብቶ የሚደበድባለ። እኔ በቅርበት ማውቃቸው ሰዎች አሉ፣ ቅርብ ጊዜ የተፋቱ እንኳን በኳስ ምክንያት በማያውቋቸው ሰዎች ሳህን እስከ መወርወር፣ ዝም በይ አንቺ ክለቤ ዛሬ ተናዷል። ሴቶቹ እንደውም ብዙ ጊዜ አያወሩም፣ ተናዶ ነው የመጣው ተሸነፈ እንዴ ብለው ሁሉ ፈርተው በእውነት እስከ መሳቀቅ ድረስ። እኔ ራሳቸው እግር ኳስ ተጫዋቾቹ እንኳን ተሸንፈው ገብተው በዚህ መልኩ ትዳራቸውን፣ ኑሯቸውን፣ አካባቢያቸው ላይ ያሉ ሰዎችን ይረብሻሉ ብዬ አላስብም። ስለዚህ ብዙዎቻችን እንደዚህ አይነት ነገር ውስጥ ያለን ሰዎች ማስተዋል ቢኖረን፣ የሰው ሕይወትን አደጋ ላይ ባንጥል፣ ራሳችንን ባንጎዳ ብለን ብንመክር።
ያናድዳል ግን አንዳንድ ጊዜ ማለት በዚህ በሰለጠነ ዘመን በቃ ወያኔው አቦ ካልሆነ እንጂ በዚህ ደረጃ አሁን ማህበራዊ ሚዲያም ላይ አጓጉል ነገር የሚለጥፉ፣ አጓጉል ቃላቶች የሚለዋወጡ ደጋፊ፣ እውነት ደጋፊዎች ናችሁ ግን እናንተ ወይስ ምንድን ነው?
እውነት ነው።
ኳስ መደገፍ ማለት እኮ ስነ ስርዓት ሲኖረው ነው እና ራሳችንን ልናንጽ ይገባል።
ኳስ ደስ የሚል ነገር ነው። የሚወድ ሰው በደንብ ነው የሚወደው ይታወቃል። ግን ደግሞ እዚህ ድረስ ሲደርስ ደግሞ የኳስን ጥቅሙን ሁሉ ወይ ደግሞ የሚሰጠውን ደስታም ግራ እስኪገባና እስኪጠፋብን ነው የሚሆነው። ስለዚህ ስሜታዊነታችን አንዳንድ ቦታዎች ላይ ቀነስ ብናደርግ በብዙ ነው የምናተርፈው።
ስለዚህ ቤቲ ላንቺ ዛሬ ያስፈልግሻል፣ ይጠቅምሻል፣ ወደፊት ነገርሽም በደንብ ትገለገይበታለሽ፣ ስራ ትፈጥሪበታለሽ ያልናቸውን ስጦታዎች ደግሞ እናበረክትልሻለን። ስለዚህ ዋናው አስፈላጊው ነገር ላንቺ ጤና ነው። ምክንያቱም አደጋው ከደረሰብሽ በኋላ የተለያዩ ህመሞች ይሰሙኛል፣ አልፎም ደግሞ መንገድ ላይ እስከምወድቅም በተደጋጋሚ ጊዜ ደርሻለሁ ስላልሽ አፍራን አጠቃላይ ሆስፒታል ደግሞ ለዓይንሽ እንዲሁም ደግሞ ለጭንቅላትሽ ለውስጥ ደዌ በአጠቃላይ ሕክምና ሊያደርግልሽ ቃል ገብቷል። ሌላ ደግሞ በተጨማሪ ፊትሽ ላይ ጠባሳ አለ። እሱ ጠባሳ በትክክል አልታከመም፣ ቢታከምልኝ ብለሽ ስለጠየቅሽ ማርሻ ሰርጂካል ሴንተር ደግሞ የሚችሉትን ሕክምና እንዳለ ለጠባሳሽ ያደርጉልሻል ማለት ነው።
ሌላው ነገር መሰረታዊ ነገር ያው ቤት ነው። ስለዚህ አሁን ለስራሽ የሚሆንሽ ህይወትሽን ለማስኬድ የሚሆንሽን የ6 ወር የቤት ኪራይ ኢቢኤስ ቴሌቪዥን ይሸፍንልሻል።
ያው እስካሁን ድረስ እንግዲህ ላለፉት 8 ወራት ስራ እየሰራው አልነበረም ብለሻል። ኢቢኤስ ቴሌቪዥን ደግሞ ይህን ከግምት ውስጥ በማስገባት ስራ ማስጀመሪያ ካፒታል ገንዘብ ያበረክትልሻል።
ቤቲን እኛ እስክናመጣት ጊዜ ድረስ ወደ ደብረ ማርቆስ አካባቢ ነው የነበረችው እና በጦርነቱ ምክንያት ረጅም ጊዜ ነው ይህን ፕሮግራም ልንሰራ አስበን ወደዚህ መምጣት አልቻለችም። Plane ticket ቆርጠን ከእንደገና ደግሞ አሁን ሆቴል ነው የምትገኘው። ምናልባት ሰዎች misunderstanding እንዳይፈጠርባቸው ስለ ቤቱ ስናነሳ ምንም አይነት መኖሪያ ቤት እንደሌለሽ ለመግለጽ ነው።
አመሰግናለሁ። በጣም አመሰግናለሁ። እውነት እኔ ቃል የለኝም እንደዚህ ብዬ ለመናገር።
ማለት የሄድኩኝ ለማገገም ነበር፣ ግን ያው መንገድ ሲዘጋ በዛው ቀረሁኝ። ያለውም ነገር በጣም ከባድ ነበር እና በፊት ነው የተደወለልኝ እውነት ለመናገር ማለት ነው። እና በጣም አመሰግናለሁ ኢቢኤስ ቴሌቪዥን የእውነት ላደረጋችሁልኝ ነገር እኔ ቃል የለኝም። በጣም ነው የማመሰግን። ቻናሉ ብቻውን በቃ ሰውኛ የሆነ ቻናል ነው። እንደዚህ እንደኔ ለተቸገሩት ለተጎዱት ደስታን መፍጠር በራሱ ትልቅ ነገር ነውና እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ደስታችሁን እጥፍ እኔን እንዳስደሰታችሁኝ እናንተንም ደስታ እጥፍ እጥፍ ያብዛላችሁ እግዚአብሔር። በጣም ነው የማመሰግነው። እንዲሁም ደግሞ ከዚህ በፊት ተለቆ በነበረው እንትን ላይ በጣም ብዙ ኢትዮጵያውያን ናቸው የሚደውሉልኝ እና በቃ ተስፋ ቆርጬ በነበረበት ሰዓት ራሱ አንዳንድ ሰው የሚናገረው ንግግር ልብን እርክት የሚያደርግ ንግግር አለ። በቃ እንደዛ በህመም ግብግብ ስፍስፍ ብዬ ባለበት ሰዓት ላይ ደውለው በቃ እንደዚህ ነው እንደዛ ነው እንደዚህ ብለው ሲያወሩኝ በቃ ይሆናል አይደል የሆነ ተስፋ እንዳለኝ ኢትዮጵያውያን በጣም አመሰግናለሁ። በዛን ሰዓት በህመሜ ሰዓት እንደዛ አብራችሁኝ ታማችሁ አብራችሁኝ አዝናችኋል። በጣም ነው የማመሰግነው። እንዲሁም ቤተሰቦቼ፣ እህቴ በጣም ነው የማመሰግነው። የእውነት ጉድለት እንዳይሰማኝ እንዳይከፋኝ በጣም ብዙ ነገር አድርገሽልኛል። አንቺ እህት ብቻ ሳትሆኝ እናቴም ሁሉ ነገሬ ነሽ። የእውነት መልካም በጣም ነው የማመሰግነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
አይዞሽ ቤቴ፣ ከዚህ በኋላ እግዚአብሔርን ያመሰገንሽ አምላክሽን ያመሰገንሽ በጥንካሬ ስነልቦናሽን አጠንክረሽ ለልጅሽም ለአንቺም ለቤተሰብም ለወዳጆችሽ ሁሉ መኖር አለብሽ አይደለ? አዎ፣ ከዚህ በኋላ ተስፋ ነው። አዲስ ምዕራፋችን እንግዲህ ይህንን ይመስላል። ከቤተልሔም ህይወት ብዙ እንማራለን። እግር ኳስ ደጋፊዎች ባካችሁ ስሜታዊ እንሁን። በፕሮግራማችን መግቢያ ላይም ስለዚሁ ጉዳይ አንስተናል። ራሳችንን እንግዛ። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ። እንግዳችን ፍሬህይወት በቅድሚያ እንኳን በሰላም መጣሽ።
ማርቲ፣ Hello ማርቲ።
Hello ሙዬ፣
አሁን ደውለሽልኝ አልነበረ እንዴ? ምን ተገኘ ደግሞ?
አይ የሆነ ነገር አይቼ ገርሞኝ ነው። እቤት ካለሽ ኢቢኤስ ቴሌቪዥን እስቲ ክፈች።
እስቲ እሺ።
አዎ አሁን እቤት እኔ ቁጭ ብዬ ብዙ ዘመን የተለያዩትን ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው።
ይሄ ፕሮግራምማ የስንቱን ቤተሰብ ደስታ መለሰ መሰለሽ። እኔ ምልሽ ማርቲ፣ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ?
አዎ እንዴ እድሜ ለኢቢኤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ። ልጄ ገዝቶልኝ አምጥቶ ግጥም አድርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከእናንተ እኩል እያየሁ ነው። ውይ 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 ልጄን ይህን ያህል ዘመን ከእናት አባቷ ተለይታ ወይኔ
በማግኘቷ ደስ ይላል። ግን
በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ፣ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነፃ መመልከት ይችላሉ።
አይ በስንቱ በስንቱ ነገር ነው የሚያስቀን። እያየሽው ነው ሙዬ። እኔማ በሳቅ ሊገለኝ እኮ። አዎ።
ይስቃሉ፣ ይዝናናሉ። ምንም አይነት ገደብ የለም። ከሀገር ውጭ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ፣ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ። ይመቻችሁ። ኢቢኤስ።